አዲስ አበባ ላይ ለመኖሪያ አለያም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ። 10% ቅድመ ክፍያ ብቻ ከፍለው ያውም 50% የባንክ ብድር ተመቻችቶልዎት የዘመናዊ ቤት ባለቤት መሆን እንደሚችሉ ያውቃሉ? DMC ሪል ስቴት በለቡ መብራት ኃይል በተንጣለለው በ65,395 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የአልሙኒየም formwork የግንባታ ጥበብ ቤትዎን እየገነባን ነው። በ24 ወራት ጊዜ ውስጥ እናስረክበዎታለን። እጅግ ዘመናዊ compound አፓርትመንቶቻችን የልጆች መጫወቻ፣ gym ና spa፣ የመዋኛ ገንዳ የተሟላለት፣ የኤሌክትሪክ መኪና ቻርጅ መሙያ ያለው፣ የተንጣለለ ባለ አምስት basement፣ ለፕሮግራም የሚሆኑ ሰፊ አዳራሽ ያለው ይህ ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር እንደ ምርጫው ከስቱዲዮ እስከ ባለ አራት መኝታ ከተጨማሪ የእንግዳ ማረፊያ ክፍል፣ የ store ና የ laundry ክፍል ጋር እየሸጥን እንገኛለን። የተወሰኑ ቤቶችን ከሁለተኛ ወለል ጀምሮ ለሽያጭ ቀርበዋል። ስለ ንግድዎ የማያስቡ፣ ዘመናዊ mall standard ሱቆችን ከ38 ካሬ ጀምሮ እርስዎን እየጠበቁ ነው። ለበለጠ መረጃና ለ site ጉብኝት አሁኑኑ በ0937 40 80 69 ሃሎ ይበሉን። ለውበት፣ ፍጥነትና ጥራት DMC ሪል ስቴት።
ጤና ይስጥልኝ ውድ የመሀል ሚዲያ ቤተሰብ፣ እንደነገርኳችሁ እንግዲህ ለተወሰኑ ቀናት ፕሮግራም ሰዓት ጠብቄ live እየገባው ለማወያየት እየተቸገርኩ ነው ያለሁት። ከመቅረት መምጣት በሚል መርህ እየመጣሁ ነው ያለሁት እና ነገሮች እየተስተካከሉ ነው። እንግዲህ እንደ እግዚአብሔር ፈቃድ ከነገ ጀምሮ መደበኛ ሰዓታችን ላይ ቀንም ማታም ውይይት ይኖረናል ማለት ነው። እስከዛ እንግዲህ ለተፈጠረው inconvenience ከባድ ይቅርታ ጠይቃለሁ። ከአቅም በላይ በሆነ ምክንያት ነው። እንግዲህ ዛሬ በዋናነት ማነሳቸው ሁለት ሀሳቦች ናቸው ያሉት። አንደኛ መረጃዎች እየወጡ ያሉት ጌታቸው ረዳ እገዳ እንደተጣለበት ነው። እሱ መረጃ አጋራችኋለሁ። የጀዋር ነገር እየጦዘ ነው ያለው። እሱንም አጋራችሁ መረጃ ይኖራል። እንዲሁም አንድ የሐማስ መሪም በኢራን መገደላቸውን መረጃዎች የተነሱ ነው ያሉት። ወደዛ ወደ መረጃዎቹ ቀጥታ ብገባ ይሻለኛል። እና መረጃዎችን ሳጋራ እናንተ ደግሞ እንደተለመደው የመሀል መረጃዎች ለብዙዎች እንዲደርስ share እንድታደርጉ፣ like እንድታደርጉ፣ እንዲሁም ደግሞ like አድርጋችሁ share አድርጋችሁም subscribe ሳታደርጉ የምታዩ ብዙዎች እንዳላችሁ ያሳየኛል። Subscribe አድርጋችሁ የደወል ምልክቷን እንድትጫኑ በክብር ልጠይቃችሁ ፈልጋለሁ በአክብሮት። እንዲሁም በ screen ኑ ላይ በምታዩት CBE account፣ Zelle and Cash App እንዲሁም በ PayPal barcode screen ላይ አለ። እንዲሁም support መሀል GoFundMe channel ም ስላለ እሱ ላይም መሀልን ወደ ከፍ ወዳለ ደረጃ ለማድረግ ለማሳደግ አቅማችሁ በፈቀደ ሁሉ እንድትሳተፉ በትልቅ አክብሮት ጠይቃለሁ። አምስተኛ በዓላችንም እየደረሰ ስለሆነ ያለ እናንተ 5 ዓመታት መጓዝ ቀላል አይደለም። ከቀናት በኋላ እንግዲህ መሀል officially በ YouTube ላይ የመጀመሪያ ከፌስቡክ ወደ YouTube መጥቼ በ YouTube ላይ የተጀመረበት የመጀመሪያ ቀን ከቀናት በኋላ ነው የሚሆነው። ከሳምንት ሳምንት ነው የሚቀረን። እንግዲህ እግዚአብሔር ይመስገን ቀላል አይደለም 5 ዓመት። በ5 ዓመት ብዙ ውጣ ውረዶችን አልፈናል። ብዙ ከፍታ፣ ብዙ ዝቅታ ነበረ። ብዙዎች አብረውን መጥተው ብዙዎች ትተውን ሄደዋል። ብዙዎች ያልነበሩ ብዙዎች ተመልሰዋል። ከኤርትራ ጋር የነበረንም ነገር የሚታወቅ ነው። ከሁሉም ጽንፈኛ ጋር፣ ከአማራ ጽንፈኛ ጋር የነበረን፣ ከትግራይ ጽንፈኛ ጋር የነበረን፣ ከኦሮሞ ጽንፈኛ ጋር የነበረን በጣም ብዙ ውጣ ውረዶች አልፈዋል። ኢትዮጵያችን ግን በሕዝቦቿ ብርታት፣ በፈጣሪ ድጋፍና እርዳታ ዛሬ አለች። እንደውም እየበረታች እየጠነከረች ነው ያለችው። ማሳያም ሰሞኑን እንግዲህ ሁሉም ተንታኝ የሆነበት እና ትንሽም ስለ ፋይናንስ know-how አለኝ ብዬ ማስበው ሰውዬም ትንሽ ደንግጬ ፍዝዝ ብዬ እንዳይ ነው ያደረጉኝና አንዳንዴ ሁላችንም በሁሉ ነገር እውቀት የለንም። በአንድ ነገር ሊቅ ብንሆን በሌላ ነገር መሀይም ነው የምንሆነው። ከፍለን ነው የምናውቀው። አንድ ሰው neurosurgeon ሊሆን ይችላል። አእምሮን ፈታቶ መግጠም የሚችል ሊሆን ይችላል፣ ውስብስቡን የሰው አካል። ግን ያ ሰው ማለት geography expert ነው ማለት አይደለም። ወይ አትክልት ከአትክልተኛ ያነሰ እውቀት ነው ስለ አትክልት ሊኖር የሚችለው። በሆነ ነገር እናውቃለን፣ በሆነ ነገር አናውቅም። መሀይም ማለት ስድብ አይደለም፣ አለማወቅ ማለት ነው። ያልበራ ማለት ነው፣ ብዙ ያላጠናንበት ማለት ነው። ግን የሚገርመው ሰው ሁሉን ነገር አውቃለሁ ሲል ሁሉን የሚያውቅ አምላክ ብቻ ነው።
ሁሉን አዋቂ እሱ ብቻ ነው። እና ሰሞኑን የማየው ነገር በጣም ነው የሚገርመው። እንደው ከዚህ ጋር በተያያዘ የዓለም ባንክ ለኢትዮጵያ ብድር እንግዲህ አጽድቋል ዛሬም። ምናልባት እሱም ትልቅ ድጋፍ ነው ያደረገው። ድጋፎቹ በጣም በሚገርም ፍጥነት ነው እያደጉ ያሉት። አንዳንዶች እንግዲህ በብዛት ሚዲያውን የሸፈነው ድባቡ የዶላር ዋጋ መጨመር መቀነስ በሚል ነው ተወጥሮ ያለው፣ ግን ከዛ ያለፈ ነው። ኢትዮጵያ መንግስትን እንግዲህ በብዙ ሲፈታተኑ የነበሩት ምዕራባውያን ናቸው። ከምዕራባውያን ደግሞ የምዕራባውያን መሳሪያ ዓለም ባንክና የዓለም አቀፍ የገንዘብ ድርጅት ነው። እነዚህ ሁለቱም እንግዲህ ሊጥሉ ይችላሉ በሚል ብዙዎች በጉጉት ሲጠባበቁ ነበር። ያ ሳይሆን ቀርቶ ዛሬ እንግዲህ ትልቁን ብድርና ድጋፍ ማግኘት ተችሏል። ይሄ በቀላሉ የሚገመት አይደለም። አብሮ ለመስራት ፍላጎት ማሳየት ዝም ብሎ የሚመጣ አይደለም። የራሳቸውን ግምገማ አድርገው ጨርሰው ነው የሚያመጡትና አሜሪካን ያሉ ኤምባሲ ሲጠራቸው የሄዱ ሽማግሌዎች፣ መፈንቅለ መንግስትንም እየሞከሩ ያሉት በሙሉ ዛሬ እንግዲህ ተስፋቸውን ቆርጠዋል ማለት ነው። ትላንትና የ IMF ነበረ። ዛሬ የዓለም ባንክም 1.5 ቢሊዮን ዶላር ነው የፈቀደው። የባንኩ ቦርድ ማክሰኞ ከቀትር በኋላ ባደረገው ስብሰባ ኢትዮጵያ ለጀመረችው ሀገር በቀል ኢኮኖሚ ተሃድሶ መሳካት እንዲውል 1.5 ቢሊዮን ዶላር ብድር ለመልቀቅ ወስኛለሁ ብሏል። የዓለም ባንክ የልማት ትብብር በመጪዎቹ 3 ዓመታት የሚለቀቅ 6 ቢሊዮን ብድርም አቀርባለሁ ብሏል። የዓለም የገንዘብ ድርጅት ትናንትና 3.4 ቢሊዮን ብድር ለመስጠት መወሰኑም ይታወቃል። ዓለም አቀፍ ተቋማቱ ድጋፉን ይፋ ያደረጉት የኢትዮጵያ መንግስት በሀገሪቱ ታሪክ ለመጀመሪያ ጊዜ ገበያ መር የውጭ ምንዛሬ ፖሊሲ ለመከተል መወሰኑን ካስታወቀ ከ48 ሰዓታት ባነሰ ጊዜ ውስጥ ነው። ሀገሪቱ በድምሩ 10.7 ቢሊዮን ብር አግኝታለች ማለት ነው። እንግዲህ ይሄ ከገንዘብ ያለፈ ሌላም ብዙ ትርጉም አለው። ብዙ ትርጉም አለው። ትርጉሙን ብዙዎቻችን እናውቃለን። ይሄን ያህል ገንዘብ ዝም ብለው አይደለም የሚያፈሱት። ዝም ብለው አይደለም የሚያፈሱት። የሆነ ነገር ማግኘት ሲፈልጉ ነው። ይሄ ለብዙዎች ይሄ ነገር እንዳይታይ ከጀርባ ጉዳት ሊያደርስ የሚችለውን የዶላር በነፃ ገበያ እንዲዳኝ መደረጉን፣ devaluation ም አይደለም፣ for that matter፣ ያው by default devaluation ስለሆነ ነው እንጂ ፖሊሲው devaluation አይደለም። ፖሊሲው ነፃ ገበያ ነው። ብርና ዶላር ተፈሳፈስ ነው የተባለው። ገበያ ይዳኝ ነው የተባለው። እንግዲህ ዛሬ ለረዥም ዓመታት የተደረገው ድርድር የኢትዮጵያ መንግስት ከዓለም ባንክ ጋር ያደረገው የተሳካበት ነው። የዓለም ባንክ በዛሬው ዕለት The Ethiopian First Sustainable and Inclusive Growth Development Policy Operation በሚል ባወጣው መግለጫ ነው ኢትዮጵያ እያከናወነች ላለችው የሀገር በቀል ኢኮኖሚ ሪፎርም ለመደገፍ በርካታ የድጋፍ ማዕቀፎችን ይፋ ያደረገው። በዚህ መሰረት ዓለም ባንክ አሁን በቀጥታ ከሚሰጠው 7 ቢሊዮን ዶላር በተጨማሪ በሚቀጥሉት 3 ዓመታት 8.5 ቢሊዮን ዶላር በመጨመር ኢትዮጵያ በጠቅላላው 15.5 ቢሊዮን ዶላር ከዓለም ባንክ ብቻ ታገኛለች። ከዚህ በተጨማሪ 1 ቢሊዮን ዶላር ቀጥተኛ ስጦታ ወይ grant ነው የተሰጠው። 500 ሚሊዮን ዶላር ደግሞ ለዕዳ ክፍያ እንድታራዝም እንድትጠቀምበት ነው የተሰጠው። 320 ሚሊዮን ዶላር ዓለም አቀፍ የኢንቨስትመንት ትብብር ነው፣ IFC። IFC የምታውቁት የኢትዮጵያ ውስጥ የሚንቀሳቀስ፣ በቴሌኮም የሚንቀሳቀስ ሳፋሪኮም ትልቁ share ያለው ነው። 1.15 ቢሊዮን ዶላር የባለብዙ ወገን ኢንቨስትመንት ኤጀንሲ፣ 6 ቢሊዮን ዶላር በሚቀጥሉት 3 ዓመታት ለበጀት ድጎማ የሚውል ነው። በጥንቃቄ መጠቀም የሚገባን አንዱ እሱ ይመስለኛል። 2.1 ቢሊዮን የአሜሪካ ዶላር ዓለም አቀፍ የፋይናንስ ትብብር ለኢንቨስትመንት የምታገኘውን ሲጨምር ኢትዮጵያ አሁን ከምታገኘው 7 ቢሊዮን ዶላር በተጨማሪ በሚቀጥሉት 3 ዓመታት በጠቅላላው 16.6 ቢሊዮን ዶላር ታገኛለች ማለት ነው። ምናልባት ይህን ከራሱ ከዓለም ባንክ news release የተወሰደ ነው። Screen ላይ አምጥቼ ባሳያችሁ ምናልባት ለጠላቶቻችን የዋሸን እንዳይመስላቸው፣ ፕሮፓጋንዳ እንዳይመስላቸው። ይሄ ነው እንግዲህ፣ screenshot አድርጎ መውሰድ ይቻላል። ጫካ ላይ ያለውንም ተስፋ ያስቆረጠ ነው። ውጭ የሽግግር መንግስትንም እየጠበቀ ያለው የሽግግር ፍትህ እንጂ የሽግግር መንግስት የለም የሚያስብል ትልቅ ውሳኔ ነው የተላለፈው። እንግዲህ ከዚህ ጋር በተያያዘ ትልቁ ገንዘብ እንግዲህ ኢትዮጵያ አግኝታለች። ይህንን ተጠቅማ ምን ምን ታደርጋለች የሚለው ነው ትልቁ ነገር የሚሆነው እንደ ህዝብም እንደ መንግስትም በጣም ወሳኝ በሆኑ ኢኮኖሚያዊ ጉዳዮች ላይ ማዋል ነው። እንግዲህ ኢትዮጵያ ላለፉት ዓመታት በውጭ እርዳታና ድጋፍ በጣም የተጎዳች ሀገር ነች። በራሷ ጥረት በውጥረት ውስጥ ሆና ብዙ ነገሮች ስታከናውን ነበረች። አሁን ላይ እንግዲህ ሁለት ትልልቅ ዓለም አቀፍ ተቋማት ከጀርባቸው ደግሞ ያሉት እነማን እንደሆኑ ይታወቃሉ። አሜሪካን፣ እንግሊዝን፣ ምዕራባውያን ሁሉ ከጀርባ ያሉበት ነው። ምንም እንኳ ተጽዕኗቸው ቀላል ባይባልም የእነሱ ድጋፍም ቀላል የሚባል አይደለም። ለፖለቲካው መረጋጋትም ቀላል አይደለም። በተለይ ከአሜሪካን ጋር የሚደረግ በጎ ግንኙነት እንጂ አሉታዊ ግንኙነት የትም አያደርስም። ይህንን እንደ ህግደፍ ኤርትራን አራቅቶ 11ኛው ክፍለ ዘመን ላይ ገትሮ ለማኖር ካልሆነ በስተቀረ ትርጉም አልባ ነው የሚሆነው። ኢትዮጵያ በለውጥ የተጫወተች ያለችው የዲፕሎማሲ ቼዝ እኔ ወድጀዋለሁ። እውነት ለመናገር ከብሪክስ አባል ነች። Impress የሚያደርገው እሱ ነው። የብሪክስ አባል ሆናም ስታበቃ ነው ይህንን ያገኘች ያለችው። ሁለቱንም ንፍቀ ክበቦችን ጥሩ አድርጋ እያጫወተች ያለች ሀገር እንደሆነና administration ኑ ጠንከር ማለት ሲገባው ጠንከር እያለ፣ እጥፍ ማለት ሲገባው እጥፍ እያለ maneuver እያደረገ እንደሆነ ነው የሚሰማኝ። ከየትኛውም ሀገር ጋር ጠላት መሆን አይጠበቅብንም። ባለፉት ዓመታት አንደኛው ጦርነት ብዙ ዋጋ አስከፍሎናል። በተለይ ሰሜን ጦርነት። ሁለተኛ ከኤርትራ ጋር ያደረግነው ወዳጅነት፣ በተለይ ከህግደፍ ጋር ያደረግነው ልዩ ወዳጅነት ውድ ዋጋን ያስከፈለን፣ worth አያረግም። Worth የማያረግ ዋጋ ነው የከፈልነው። በፍጹም worth የማያረግ ውድ ዋጋ ነው። ከዛ ሽማግሌ ጋር የተደረገው ልፋት ምንም ላያመጣ ውድ ዋጋ አስከፍሎ ነው የሄደው። ከኢሳያስ ጋር መወዳጀት ሁሉን ማጣት፣ ከሁሉ የተፋታ፣ ሀገርን መምራት የማይፈልግ፣ ማጎሳቆል እንጂ ማልማት የማይችል ሰው ጋር መወዳጀታችን ከመብት የተጣላ፣ ከሰብአዊ መብት፣ ከሃይማኖት ነጻነት፣ ከሚዲያ ነጻነት፣ ከፕሬስ ነጻነት፣ እግዚአብሔር ለሰው ልጅ የሰጠውን ሁሉ ከፈጣሪ የተቸረ ነጻነት በሙሉ የሚነጥቅ ክፉ መሪ ጋር መወዳጀታችን ውድ ዋጋ ነው ያስከፈለው። አሁን ከነሱ ጋር መለያየታችንም ሌላ በረከት ይመስለኛል። ይህን በረከት በአግባቡ መጠቀም፣ የሚመጣውን የ inflation በእውነት ለመናገር ዋጋ ግሽበት ለተወሰነ ጊዜ ተቋቁመን፣ የዓለም ባንክ ዛሬ እንዳብራራ ከሆነ በዚህ ዓመት ውስጥ በሚቀጥለው ዓመት ወደ 3 ነጥብ ሊጨምር ይችላል ነው። ከዛ በኋላ ግን ወደ አንድ digit ይመጣል ብሎ ተንብየዋል። እድገታችን እንደሚጨምር፣ አሁን ላይ ደግሞ ያለው inflation ጥሩ እንደሆነ፣ በሚቀጥለው ዓመት ወደ 3 ነጥብ እንደሚጨምርና ከዛ በኋላ ግን ወደ አንድ digit ይመለሳል የሚል ትንበያ አለ። ከመንግስት ትንበያ ጋርም ብዙ የተራራቀ አይደለም። ኢኮኖሚንም በሚመለከት የተራራቀ አይደለም። የሚገርማችሁ የእኛ መንግስት ያን ኢኮኖሚ predict ያደረገው ቅርብ ጊዜ ፓርላማ እርዳታዎች ሳይገኙ ታሳቢ አድርጎ ነው። ይሄ ሲገኝ ትልቅ jump ተስፋ አደርጋለሁ። በሌለ በጀት፣ በሌለ እርዳታና ድጋፍ ምርጥ ፕሮጀክቶችን ያስታቀፈን ጠቅላይ ሚኒስትሩና አመራራቸው የሚገራርሙ ደግሞ mega ፕሮጀክቶችን ይፋ እንደሚያደርግ ምንም ጥያቄ የለኝም። ምንም ጥያቄ የለኝም። ለተወሰነ ጊዜ ተቸግረን ከዛ እንደምንወጣው ተስፋ አደርጋለሁ። እንግዲህ ሌሎች ጩኸት ላይ ናቸው። እኛ ሌላ level ላይ ነን። እነ እንትና ምንድን ነው የሚሉት አይታቸዋል። ምንድን ነው ያለው? ጨው ለራስ ስትል ጣፍጥ፣ አለዚያ ድንጋይ ነው ብሎ ይጥሉሃል። ነገሮችን በትዕግስትና አርቆ በማየት መፍታት ሲገባ በሆይ ሆይታ ቁልቁለቱን ለመውረድ መፍጠን መቼም የማይሽር ጠባሳንና የማይወጣ ጸጸትን ያስከትላል። ነገሮች ጨርሶ ሳይበላሹ ነገሮችን በቅንነትና በወንድማማችነት ለመፍታት ፍጠኑ። ከውጭ ሆነው የሚያቀረሹትን ጆሮ ንፈጓቸው። እልህና እኔነትን አራግፋችሁ ጣሉት። በቶሎ በራችሁን ዘግታችሁ ተቀመጡ። ከዚያ ውጭ ያለው ነገር ለሁላችንም ለሁላችሁም አክሳሪ ነው። አማካሪ ደረጀ ገብረ ሀብተወልድ፣ የምክርና ማማከር አገልግሎት ሰጪ፣ ሙያ ምንም። ከሱ ቀድሞ ይህንን የሄዱትን የጽንፈኛ አባት የሆኑትን እነ ሀብታሙ አያሌውን ለመምከር ድፍረት ያገኘ የኛው ጉዳችን ነው። እንግዲህ ይህን ጉድ ምን እንደምትሉ አላቅም። ይህን ጉድ ምን እንደምትሉ አላቅም። እንግዲህ ትላንት የመጣ ምንድን ነው አይን አወጣ ነው የሚባለው። ቦታው ተይዘዋል፣ ለሌላ ልቀቅ ነው የሚባለው። አንድ ደግሞ ዛሬ ስዟዟር ያገኘሁትን ነገር ላሳያችሁ። Maybe ይሄ ነገር ይታያችኋል። ከሀብታሙ አያሌው መጽሐፍ ነው እና ከስር ያለችዋ ምንድነው ሲቀምለኝ live ሲገባ አታንሱኛ። አያሌው ተሾመ አፈርሳ። ሰው እንግዲህ በአያት ነው የሚለዩትና በአያቱ ሀገርና ፖለቲካ በሚለው በሀብታሙ አያሌው መጽሔት ላይ መታሰቢያነቱን ስጽፍ፣ ይህ መጽሐፍ በልጅነት አእምሮዬ ደግ ደጉን እንዲይዝ፣ ለሀገር ፍቅርና ለወገን ቤዛ ስለመሆን ክብር አብዝተው የሚወዷቸውን የአፄ ቴዎድሮስንና የራስ ገብርዬን፣ የአፄ ዮሐንስንና የራስ አሉላን፣ የአፄ ምኒልክንና የራስ ጎበናን፣ የነቢይ ዘለቀን፣ የራስ አርአያን፣ የአባ ጃፋርን፣ የንጉሥ ጦናን፣ የንጉሥ ሚካኤል፣ የነሼ ወጀሌን ወዘተረፈ ታሪክ እየነገሩ ኢትዮጵያዊነትን እያስተማሩ ፍረ እግዚአብሔርን እና ስለ እውነት የመኖርን ምስጢር ያሳወቁኝ ወላጆቼ እናቴ ውዴ አስናቀው ስዩምና አባቴ አያሌው ተሾመ አፍራሳ ይታሰቡበት ብሏል። የጋሼ አፍራሳ የልጅ ልጅ። ምን ነው ወደዚህ መጣችሁላችሁ? ጀርባችሁ ይጠና፣ ጀርባችሁ ይጠና። ታስታውሳላችሁ ግርማ የሺጥላን፣ ግርማ የሺጥላ ሮሬ፣ ያኔ half caste ብለው ወንድማችንን ሲገድሉ ያነሱት ይሄንን ነበር። ዛሬ እሱም አፈርሳ ምንድን ነው ያለው? አፍሪሳ ምን ማለት ነው በኦሮምኛ? እስቲ ኦሮምኛ የምትችሉ ከስር ጻፉልን፣ ጻፉልን ምን ማለት እንደሆነ። በሌላኛው መረጃ እንግዲህ ጀዋር መሐመድ አንድ post ጽፏል። የሚገርመው የአማራ ጽንፈኛ ነው ሲያዟዙር ያለ፣ ጀዋር እንደዚህ ያለ፣ ጀዋር እንደዚህ ያለ፣ ጀዋር እንደዚህ ያለ። ምንድን ነው ያለው ጀዋር? በጣም ምስጢር ነው የገለጠው ዛሬ። በጣም የኢትዮጵያ የሰላም ሁኔታ ሳይረጋገጥ foreign direct investment FDI የሚባለው፣ ይሄ የውጭ ቀጥተኛ ኢንቨስትመንት በአማርኛ ነው መጠቀም፣ የውጭ ቀጥተኛ ኢንቨስትመንት አይኖርም አለ። አይገርምም? አገር ካልተረጋጋ ይህን ማናችንም እኮ አላሰብንም። ጦርነት ባለበት ሰው ለካ invest አያረግም። አይገርምም? ይችን ምስጢር ገለጠው ዛሬ። መንግስትም አያውቅም ነበረ፣ ፓርቲዎች፣ እኛ ራሳችን እዚህ ቤት ብዙ ጊዜ ተወያየን እንጂ አልተወያየንም ነበረ። ትናንት ራሱ አላነሳንም ነበረ። አዲስ ነገር ጀዋር ዝምታውን ሰብሮ ይሄ ምን የፈለገ ሚሊዮን ዶላሮች ቢመጡ ሰላም ከሌለ ኢንቨስትመንት አይመጣም አለ። አዲስ እውቀት የፖለቲካ ሊቁ ሳይንቲስቱ ገለጠው። ለምንድን ነው FDI ብቻ፣ የውጭ ቀጥታ ኢንቨስትመንት ብቻ አንዷ ተመዛ የወጣችው? እውነት ነው፣ እሷን እናውቃለን። ማአት ነገር እኮ ነው። ከቅርንጫፎቹ ሁሉ አንዷን ቅርንጫፍ መርጦ ለማጠልሸት ከቅርብ ጊዜ ወዲህ በጣም shrewd እየሆነ ነው። ጠቅላይ ሚኒስትር ለመሆን by the way የታጨው እሱ ነበር። ይሄ by the way ለሱ መርዶ ነው፣ ለሱ መርዶ ነው፣ ለነ ሽማግሌዎቹ መርዶ ነው፣ ታች ለሚዋጉትም መርዶ ነው፣ ለህወሓትም መርዶ ነው፣ by the way ለህግደፍም መርዶ ነው። የጠበቁት አይደለም የሆነው፣ ያልጠበቁት ነው። ስለዚህ ነው ቶሎ negative ነገሩን፣ negative ነገር የለም እያልኩ አይደለም። I'm not saying ይሄ ነገር ችግር አይመጣም እያልኩ አይደለም። Don't take me wrong። ችግር ይኖራል፣ definitely ችግር ይኖራል። እንሻገረዋለን የሚል እምነት ነው ያለኝ። ችግር የሌለ ነገር የለም፣ እንሻገረዋለን ነው። መንግስትም ሌላኛውን መንገድ ችግር ያለው መንገድ ነው። አለማድረግም ችግር ያለው መንገድ ነው። ዶላር ፍለጋ ብቻም ሳይሆን ዶላር ባንፈልግስ እየቻልን ነው ወይ ነው። ማን የተጠቀመ ነው? እየፈታ ነው አይደለም። ችግሩ እየበዛ እየበዛ ነው እየሄደ ያለውና ያልተሞከረ መንገድ መሞከሩ የራሱ የሆነ ችግር አለው፣ ግን ደግሞ ጥቅሞችም አሉት ነው። ከችግሩ በላይ ግን ሌላ ድባቅ የመታው አስተሳሰብ አለ። ይሄን መንግስት ምዕራባውያን ሊጥሉት ሞክረው ሞክረው ተስፋ ሰጥቷቸው ነበር። ሽማግሌዎቹ ኤምባሲ እየሄዱ ፎቶ ሲነሱ ሌላ ነገር ምራቃቸውን መዋጥ ጀምረው ነበር። ዛሬ ደርቋል ምራቃቸው። ዛሬ ተስፋቸው ተሟጧል። ዛሬ ተስፋቸው ተቋርጧል። ዛሬ ወሽመጣቸው ተሰብሯል። ይሄ እነዚህ ሀያላን መንግስታት ቢሊዮን ዶላሮችን በገፍ በ48 ሰዓት ውስጥ አርከፈከፉ። ታሪክ ተቀይረው ይችን ነገር ማድበስበስ ነው የሚፈልጉት። ስለዚህ ከዚህ ውስጥ negative ን መርጠው ነው የሚያነሱት።
ይሄ ዝም ብሎ በየሚዲያ የምንደቆደቀውን አይደለም። ስስስ ብልት ያላቸው ጀዋር የሚለውን እንጠብቅ ነበር። ስሷን ፈልገው ሌላው አንገቱን እንዳስደፋ we know it። ከመከላከያ ጋር ቱስ ቱስ ለማለት ፈልጎ ነበረ። መፈንቅለ መንግስት ሞክሮ ሊመጣ እነ ይልቃል ወሽመጣቸው ነው የተሰበረው። ከሽንት ቤት መነሳት አቅቷቸዋል። ዛሬ ወገባቸው ልል ነው የሆነው። እነ ጋሼ ፕሮፌሰር መራራ ዛሬ የሉም። ብርክን የያዛቸው እነዚህ ምዕራባውያን ድሮም እነሱን ማመን ነው። ይሄ ጸጉራቸውን እየነጩ ነው፣ ጸጉር ያላቸው ማለት ነው። ጸጉር የሌላቸው ብዙ አሉ። እነ ገዱ አንዳርጋቸው ጉድ ሆንን ነው ያሉት። ከሁሉ በላይ፣ ከሁሉ በላይ በየሰፈሩ ክላሽ ይዞ የሚንቀሳቀስም ወሽመጡ ነው የተሰበረው። ወሽመጡ ነው የተሰበረው። ለመጀመሪያ ጊዜ ይሄ ለውጥ ከመጣ ለመጀመሪያ ጊዜ ትልቅ ገንዘብ በዚህ ልክ መጥቶ አያውቅም። በእርዳታም በብድርም በኢንቨስትመንትም ጸጥታው definitely ይስተካከላል። ገንዘብ የሰጡ ሰዎች ከብጥብጡ ጀርባ አይቆሙም ከዚህ በኋላ ስለ ገንዘባቸው ብለው ማለት ነው። የእኛ መንግስት ደግሞ ድንገት ግልፍተኛ ሆኖ አይደለም የወሰነው፣ ጊዜ ወስዶ ነው። Cost benefit analysis ሰርቶ ነው። በዚህ መንገድ ብሄድ ኪሳራ አንድ ሁለት ብሎ መዝግበው የመጀመሪያ ዓመት አልጨረስኩም አልስማማም ብሎ፣ ሁለተኛ ዓመት በዚህስ ብሄድ ብሎ ሞክሮ፣ አሉ የተባሉ expert ኦች ተሰብስበው አጥንተው፣ እምቢ የተባለ ጊዜ የተወሰደ መሬት ላይ የተሰራ፣ ስንዴ ላይ የተሰራ፣ ኢትዮጵያ ታምርት የሀገር ውስጥ ምርት ላይ ጠቅላዩ ራሱ የሚለብሳቸው ልብሶች የውስጥ የሀገር ውስጥ ሲያስተዋውቅ ዝም ብሎ አይደለም። ሙዚየሞች በተለይ ቱሪዝም ላይ የተሰራው ስራ by the way አንዱ የብር ዋጋ devaluate መሆን ቱሪዝምን በጣም ነው የሚያበረታታው። በፍጥነት ነው ቱሪስት የሚሮጠው። ሰላሙን ካረጋገጥን ከቱሪዝም ብቻ አንደኛ የቱሪዝም መዳረሻ ከበቂ ምቾት ጋር ተገንብቷል። የመጀመሪያ ፈጣን ጉዞ ቱሪዝም ነው የሚደረገው። ለምን? በትንሽ ዶላር ብዙ እንደሚዝናኑ ያውቃሉ። ላጥ ነው የሚሉት፣ ትሰበስባለህ ከዛ ማለት ነው። ሰላሙ ጠንክረን መስራት ነው። ጀዋር እንዳለው ሁለት ሶስተኛው የሀገሪቱ ሰላም ባልሆነበት ውሸታ ኦሮሚያን በሙሉ አፋርን ጨምሮ ሁሉንም ዘርዝሮ ማንን ነው ታዲያ? ኦሮሚያ የተወሰነች ሰፈር፣ አማራ የተወሰነች ሰፈር እኮ ነው። ይሄ ነገር ወደፊትም ሊቀጥል ይችላል። ትንሽ እያነሰ እያነሰ እየሟሸሸ ይሄዳል። ተስፋ የሚቆርጠው ጥንፈኛ በዚህ መልኩ ነው። 24 ሰዓት የነበረው 24 ወር ላይ ሲያጣ እየቆዘመ ይመጣል። ተራ ሽፍታ፣ ተራ ሽፍታ ደግሞ የትም ይኖራል። እሱን እየቀነስን እንሄዳለን። መንገድ ላይ መኪና የሚዘርፍ መቼም ነበር፣ ወደፊትም ይኖራል። By the way ሲገኝ ቅንቡላውን ማለት ነው። ሌላ ምንም እንትን የሚል ነገር የለም። ይሄንን እንደ ጀዋርና የጀዋርን የምታንቦለብሉ ሰዎችን እኛ የምናውቀው ነገር ነው። Elementary ነው። በቃ ማንም ሰው እንኳን invest ለማድረግ እኮ ውሎ ለማደር ሰላም ያስፈልጋል። የውጭ investor አይደለም የሀገር investor ም ሰላም ከሌለ አያደርግም። ይሄ አዲስ ግኝት አይደለም። አንዳንዴ እንደውም መንግስትን እንዴት አድርገው undermine እንደሚያደርጉ አላውቅም። Critical ከሆናችሁ be critical። ይሄ ነገር technical ነገር ውስጥ አትገባ። አይ የሰላምና መረጋጋት ካልመጣ foreign direct investment ይመጣል ያለው መንግስት አይመጣም። የ3 ዓመት ህፃን በደንብ ነው የሚያውቀው። ይሄ እንደዛ እሱ ማለቱ ሳይገርመኝ እሱ ዓላማ አለው። ተከታይ መንጎቹን አሁንም በተቃዋሚ ጎራ ለማሰለፍ ፈልጎ ነው። ግን የአማራ ጥንፈኛ ሚዲያዎች እነ ጊዮኖች እንዴት ነው የምታሯሩጡት? ባካችሁ የጀዋር ወዳጅ የሆናችሁበት ፍጥነት እጅግ በጣም እየገረመኝ ነው። ሌላኛው መረጃ እንግዲህ ከወደ መቀሌ እየተሰማ ያለው፣ ዛሬ ነው መረጃ የሰማሁት። እንደምታወቀው ማን ነው ጌችና ደብረጽ መሃል ከፍተኛ መለያየት ነው ያለው። ጌታቸው ረዳ እንግዲህ ያንኑ ወጥቶ በአደባባይ ትላንትና ከትላንት ወዲያ አዝረክርኳል። እስካሁን በጣም ከፍተኛ መነጋገሪያ ሆኗል። የትግራይ ምሁራን ማህበር ደግሞ ከጌች ጎን ነው የቆሙት፣ which is good, good። ለትግራይ ህዝብ የሚጠቅመው እሱ ነው። የተጎዳ ህዝብ ይካስ የሚል የሚመስል መግለጫ አውጥተዋል። ረዥም መግለጫ I think ትላንትና ከትላንት ወዲያ ነው ያወጡት መግለጫውን። ጊዜ ማውጣት አላቀረብኩላቸው። እንግዲህ የድርጅቱ ሊቀመንበር ያወራውን ወሬ እግር እግር ተከትሎ ጌታቸው ረዳ የድርጅቱ ምክትል ሊቀመንበር አፍርሶታል። በዚህ በጣም መሸማቀቅ ብቻ አይደለም የተሰማቸው፣ ከፍተኛ conflict ነው ያሉት። እኔ አሁን በሚሰማቸው መረጃዎች በዲስፕሊን ለመቅጣት ዝግጅት እያደረጉ ነው። እነ ደብረ ጽዮን የድርጅቱን መተዳደሪያ ደንብ ጥሷል ነው የሚሉት። ምንድነው እሱም? በፊትም የተጣቡት ነገር አለ። ድርጅታዊ ማዕከላዊነት የሚባል፣ ምንም ብትል ምንም ብትል ድርጅት ከወሰነ ወሰነ ነው። በቃ የአምላክ ቃል ነው ብለህ ተቀበል ነው። ወጥተህ አታወራም። ይሄ ድርጅታችን የህገ ደንብ ነው። ይሄን ህገ ደንብ ጥሷል። ይሄን ህገ ደንብ ከጣሰ ደግሞ የዲስፕሊን ቅጣት ይጠበቅበታል። ያ ቅጣት እስኪወሰንበት ድረስ ከጉባኤው ተሳታፊነት ban ለማድረግ እንቅስቃሴ ጀምረዋል። I think ልዩነቱን በንግግር ከመፍታት ይልቅ የነደብረ ጽዮን ቡድን ወደሚያውቀው ወደ ጭቅጭቁ መንገድ እየሄደ ነው ያለው። Maybe ትንሽ መተኳኮስ እየፈለገ ይመስላል። ጌታቸው አካባቢ ያለውን በራስ መተማመን ልብ የሚያሞቅ ነው። Maybe ጸጥታ መዋቅሩን የተወሰነ መልኩ የተቆጣጠረ ሊሆን ይችላል፣ በተለይ እሷ ዙሪያ አካባቢ። ካልሆነ ግን ከፍተኛ አደጋ ውስጥ ነው ያለው። ምናልባት ተስፋ የሚሰጠው የእሱ ምክትል ፕሬዝደንቱ በጸጥታ ክፍል ኃላፊው ጀነራል ወደ ወረደም ከሱ ጎን እንዳለ ነው መረጃዎች የሚወጡት። እሱም አብሮ የተሰደበ ነው። ታደሰ ወረደ፣ ጀነራል ታደሰ ወረደ የጦር አመራር ነው በመከላከያ ሰራዊትም ያለ፣ ከዛ በኋላም TDF የሚሉትን ኃይል ሲመራ የነበረ ነው። በስምምነቱም ከማርሻል ፊልድ ማርሻሉ ጋር የተፈራረመ እሱ ነው። እሱ ከጌታቸው ጎን መሆን ጥሩ ምልክት ቢሆንም ግን እነዛም ቀላል የማይባሉ ናቸው። አንደኛ እድሜ ልካቸውን እንግዲህ ከስልጣን ወርደው አያውቁም። ከስልጣን መውረድን ለመቀበል ዝግጁ አይደሉም። ለስልጣን ምንም ነገር ማድረግ የሚችሉ ናቸው። ጌታቸው ረዳ ምን ይሆናል ነው ከዚህ በኋላ? ከድርጅቱ ቢያባሩት ምን ይሆናል ነው። እኔ ከድርጅቱ ማባረር ይችላሉ፣ ግን ከፕሬዝደንትነቱ ማንሳት አይችሉም። አንዱ ትልቁ ችግር የገጠማቸው እሱ ነው። ህወሓት አይደለም የሚሾመው። ህወሓት የማዕከላዊ ኮሚቴ አባል ነው ያደረገው፣ የድርጅቱ ምክትል ፕሬዝደንት ነው ያደረገው። ፕሬዝደንት መሆን ነው የነበረበት እንደውም እኮ። እና አቦይ ስብሐት ናቸው በግድ ሽማግሌ ልከው ወደ ምክትልነት ያወረዱት እንጂ የተባረረ ነበር ያኛው። ደብረ ጽዮን ምናምን የተባረሩ ናቸው። መጀመሪያዎቹ የ60 ቀን ጭቅጭቅ ጊዜ የተባረሩ ናቸው። ደብረ ጽዮን ጌታቸውን ካባረረ እኔ ደግሞ ዶክተር አብይ፣ የዶክተር አብይ መንግስት ምርጫ ቦርድ እንትን መስጠት የለበትም ብዬ አምናለሁ። ፈቃድ ህወሓት የሚባል ነገር ሊጠፋ ይችላል ማለት ነው። ካልሆነ እንግዲህ ሌላ ፓርቲ ካልመሰረተ ከፕሬዝደንትነቱ ሊያነሳ የሚችለው ዶክተር አብይ ብቻ ነው። ብቸኛው ባለመብት by the way ፕሬዝደንት በመሾም ዶክተር አብይ ነው። ሌላውን መሾም ይችላል እሱ። እና በዛ ምክንያት interesting development ነው። ምን ሊከሰት ይችላል? ጉባኤውን ፈቃዱን ሳያገኙ ሊያደርጉ ይችላሉ። ካረጉ አደጋ ውስጥ ሊገቡ ይችላሉ። ጠቅላይ ሚኒስትሩ አስጠንቅቋቸዋል። ፈቃዱን ካገኙ በኋላ ካደረጉና እዛ ጉባኤ ውስጥ እሱን ካገዱ፣ ከስልጣንም ካነሱ ከድርጅቱ ውጭ ይሆናል። ሌላ ድርጅት መመስረት ይጠበቅበታል ማለት ነው። የመንግስት ስልጣን ላይ ለመቆየት ሽግግር መንግስቱ እስኪያልቅ መቆየት ይችላል። ምክንያቱም ሽግግር መንግስት ላይ ፓርቲ አያስፈልግም። ፓርቲ አይደለም ዋናው፣ ፕሬዝደንት አድርጎ የሾመው ዶክተር አብይ ነው። Maybe ከፓርቲ ከህወሓት ጋር ከህወሓት ስለመጣ ከህወሓት ውጭም ለዶክተር አብይ ይፈቅድለታል። የጋራ አስተዳደር ነው። ስለዚህ የኔ ምትክ ነው፣ በቃ የብልጽግና ምትክ እሱን አድርገናል፣ ብልጽግና ቦታ ለእሱ ሰጥተናል ማለት መብት ያላቸው ይመስለኛል። ግን ጊዜያዊ መንግስት ጊዜያዊ ነው እንደ ስሙ። ምርጫ ሲደረግ ምርጫ ላይ ለመሳተፍ ደግሞ ፓርቲ ያስፈልጋል ማለት ነው። ምን ሊሆን እንደሚችል እስቲ እናንተን ግምት ብትጽፉ ደስ ይለኛል። ወደ መጨረሻ መረጃ ልሻገር። መረጃው እንግዲህ ወደ ውጭ ነው ይዤላችሁ የመጣሁት። ቢቢሲ ነው ይህንን መረጃ ይዞ የወጣው ዛሬ። ቢቢሲ አማርኛ ይህን መረጃ ይዞ ወጥቷል። መረጃው የሚለው የሐማስ መሪ እስማኤል ሃኒያ ኢራን ውስጥ ተገደሉ ነው የሚለን። የፍልስጤሙ ቡድን ሐማስ የፖለቲካ መሪ እስማኤል ሃኒያ በኢራን መዲና ቴሄራን ውስጥ በሚገኝ መኖሪያ ቤታቸው ላይ በተፈጸመ ጥቃት ነው የተገደሉት።
ሐማስ የቁጥር አንድ የመሪውን ግድያ ተከትሎ ባወጣው መግለጫ በእስራኤል በተፈጸመ ጥቃት መገደላቸውን አስታውቋል። እስማኤል ሃኒያ የተገደሉት የአዲሱን የኢራን ፕሬዝደንት በዓለ ሲመት ላይ ማክሰኞ ዕለት ከተሳተፉ በኋላ ነው። የኢራን መንግስት እንዲሁ እስማኤል ሃኒዬን በአንድ ጥበቃቸው ጋር እንዲሁም ጥበቃቸውም አብሮ መገደላቸውን ያረጋገጠው። አንድ የሐማስ ከፍተኛ ባለስልጣን የመሪውን በእስራኤል ጥቃት መገደላቸውን በመግለጽ ለዚህ ምላሽ እንደምሰጥ ተናግሯል። ባለፉት 10 ወራት ጋዛ ውስጥ ከእስራኤል ጋር ጦርነት ውስጥ የሚገኘው የሐማስ አመራሮችና ቤተሰቦቻቸው በእስራኤል ወታደራዊና የስለላ ተቋማት እየታደኑ ይገኛሉ። ትናንት ማክሰኞ የተገደሉት የሐማስ ፖለቲካ መሪ እስማኤል ልጆችና የልጅ ልጆች ጋዛ ውስጥ በእስራኤል ጦር በተፈጸመባቸው ጥቃት ተገድለዋል። የሚገርም ነው። ባለፈው ሚያዝያ ወር የእስራኤል አየር ኃይል ጋዛ ውስጥ በፈጸመው ጥቃት እስማኤል ሶስት ልጆችና አራት የልጅ ልጆቻቸውን አጥተዋል። የፍልስጤሙ ታጣቂ ቡድን ሐማስ ባለስልጣናት ባወጡት መግለጫ የሃኒዬ ግድያ ምላሽ ሳያገኝ አያልፍም ብለው አስጠንቅቀዋል። የእስማኤል ግድያ በጣም ግብዝነት የተሞላበት ድርጊት ነው ብለዋል። ለግድያው ምላሽ እንሰጣለን ሲሉ ነው የሐማስ ከፍተኛ ባለስልጣን የሆኑት ሙሳ አቡ ማርዙክ የተናገሩት። ይህንን መረጃ የተናገሩት በሐማስ የሚመራው አልአቅሳ ቴሌቪዥን ነው። የሐማስ ነባር ቃል አቀባይ የሆኑት ሳሚ አቡዙሪ የመሪውን ግድያ ግቡን ያልመታ ግድያ ነው፣ እንዲሁም ግጭቱን ሊያባብሰው የሚችል ነው ማለታቸውን የሮይተርስ የዜና ወኪል ዘግቧል። ዙሪ አክለውም ኢየሩሳሌምን ነፃ ለማውጣት ጦርነት እናውጃለን ብለዋል ሲሉ የሀገር ውስጥ መገናኛ ብዙሃን የዘገቡ ሲሆን ቡድኑ ይህን ለማድረግ የትኛውንም ዋጋ ለመክፈል ዝግጁ ነው ማለታቸው ተሰምቷል። በጋዛ የሚገኙ ፍልስጤማውያን በሐማሱ መሪ ግድያ ምክንያት ተስፋ ተጥሎበት የነበረው የሰላም ድርድር ይመክናል የሚል ስጋት ይዟቸዋል። በፍልስጤማውያን ዘንድ ከፖለቲካ መሪነት ባለፈ የሰላም ድርድር ተወካይ ተደርገው የሚቆጠሩት ሃኒዬን መገደላቸው ጋዛ ላሉ ፍልስጤማውያን ከፍተኛ አንደምታ አለው። የሐማስን ወታደራዊ ክንፍ ከሚመሩት ሌሎች መሪዎች በተነጻጻሪ ለዘብተኛ ናቸው የሚባሉት ሃኒዬን ጋዛ በሚገኙ ፍልስጤማውያን ዘንድ ከፍተኛ ተቀባይነት ያላቸው መሪ ናቸው። በስደተኛ ካምፕ ያደረጉት ሃኒዬን በአውሮፓውያኑ 1948 ከፍልስጤም ግዛት የተፈናቀሉ በርካታ ፍልስጤማውያንን የሚወክሉ ተደርገውም ይቆጠራሉ። በሰውየው ግድያ ምክንያት በጋዛ ያለው ጦርነት ይበልጥ ሊባባስ ይችላል የሚል ስጋትን ጭሯል። ጦርነቱ ጋብ ሊል ይችላል የሚል ተስፋ የነበራቸው ሰዎችም ይህ ተስፋቸው የተሟጠጠ ይመስላል ሲል አልጀዚራ ዘግቧል። የኢራኑ አብዮታዊ ዘብ የሃኒዬን ግድያ በተመለከተ ምርመራ መጀመሩንም አስታውቋል። አገዛዙ ባወጣው መግለጫ የሐማሱ መሪ እስማኤል በኢራኗ ከተማ ዋና ከተማ ቴሄራን በሚገኘው መኖሪያ ቤታቸው ሳሉ መገደላቸውን ተከትሎ ምርመራ እንደሚያደርግ አስታውቋል። በቅጽል ስማቸው አቡ አልአብዲ የሚታወቁት እስማኤል ሃኒዬን የሐማስ የፖለቲካ መሪ ናቸው። እስማኤል አብድላ ሳላህ ሃኒዬን የተወለዱት በፍልስጤማውያን የስደተኞች ካምፕ ውስጥ ነው። የሐማስ ፖሊት ቢሮ ኃላፊ ከ2006 ዓ.ም ጀምሮ የ10ኛው የፍልስጤም መንግስት ጠቅላይ ሚኒስትር ነበሩ። ቀደም ሲል በእስራኤል ለ3 ዓመታት በእስር ላይ ቆይተዋል። እስማኤል ሃኒዬ ወደ ጋዛ ተመልሰው የሐማስ መንፈሳዊ መሪ የሼክ አህመድ ያሲን ጽህፈት ቤት ኃላፊ ሆነው ከተሾሙ በኋላ የፍልስጤም ጠቅላይ ሚኒስትር ሆነው ተሹመውም ነበር። ነገር ግን የሐማስ ቃሲም ብርጌድ በርካታ ሰዎች ከሞቱበት የአንድ ሳምንት ግጭት በኋላ የፍልስጤሙ ፕሬዝዳንት የማህሙድ አባስ ፓርቲ የሆነው ፈታህ ተወካዮችን ከጋዛ ሰርጥ በማባረሩ ፕሬዝደንቱ ባጸፋው ለአንድ ዓመት ከቆዩበት የጠቅላይ ሚኒስትርነት መንበር ሃኒዬን አባረሩ። እስማኤል ሃኒዬ ከስልጣን መወገዳቸውን ተቃውመው ነበር። ከዛ በኋላ ከፋታ ጋር እርቅ እንዲወርድ በተደጋጋሚ ሲጠይቁ ነበር። በአውሮፓውያኑ 2017 ደግሞ የሐማስ ፖሊት ቢሮ ኃላፊ ሆነው ተመረጡ። ሃኒዬ በአሜሪካ መንግስት ሽብርተኛ ተብለው የተፈረጁ ናቸው። እንግዲህ በእስራኤል በመካከለኛው ምስራቅ እየተፈጠረ ያለው ነገር፣ በየቀኑ የምንሰማው ነገር ለጆሮ የሚከብድ እየሆነ ነው የመጣው። የሰው እልቂት እንደቀጠለ ነው። ወደ ሶስተኛ የዓለም ጦርነት ዓለም እየተንደረደረች ያለ ሁላ ነው የሚመስለው። እንግዲህ ይሄ ዛሬ ከሰዓት አካባቢ የወጣ መረጃ ነው። ውድ የመሀል ቤተሰብ፣ ለዛሬ ያዘጋጀኋቸው አጭር መረጃዎች ይህን ይመስል ነበር። ነገ በሌላ ፕሮግራም እስክንገናኝ ቸር።